በሆፕ ቻናል ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበውን የሆፕ እንግዳ ልዩ መሰናዶ የምትታደሙ ታዳሚዎቻችን ባላችሁበት የጌታ ጸጋ ይብዛላችሁ። አንዳንዶቻችሁ በቴሌቪዥን፣ አንዳንዶቻችሁ በ social media ዎች፣ በዩቲዩብ፣ በፌስቡክ እየተከታተላችሁ ያላችሁ ባላችሁበት የእግዚአብሔር ጸጋ ይብዛላችሁ። ከፓስተር ዳንኤል ሌፌቦ ጋር እያደረግን ያለውን ቆይታ ቀጣይ ክፍል ነው አሁን የምንቀጥለው። ቀደም ሲል እንግዲህ በርካታ ነገሮችን አንስተን ነበር። ፓስተር ከታች አንስቶ እግዚአብሔር እስከ ላይ ድረስ ለብዙዎች ምስክር ያደረገበትን የምስክርነት ሕይወት እያየን እግዚአብሔርን ስናመሰግን ነበር። ቀደም ሲል በነበረን ውይይት ላይ ፓስተር ጠቀስ አድርገውታልና አንድ መጽሐፍ ጽፌያለሁ ብለው ነበር። ስንት መጽሐፍ እንደጻፉ አላወቅኩም። እኔ ግን ምን የሚል መጽሐፍ ነው? እንዳውም ተተርጉሞ ወደ አማርኛም ለህትመትም እየተዘጋጀ ነው የሚባል ነገርም ሰምተናል። እና ፓስተር ምንድን ነው መጽሐፉ? ሀሳቡ ምንድን ነው? ያለበት ደረጃስ ምን ይመስላል?
ዋና መጀመሪያ እኔ መጽሐፍ ለመጻፍ ምንም ስሜት አልነበረኝም። መጽሐፍ ቅዱስ ጋራ ጽሁፍም በጣም ልዩ ልዩ መጽሐፍቶች በዓለም ላይ ስለተጻፉ ተቃውሞ ነበረኝ። እኔ በምድር ላይ መጽሐፍ አልጽፍም ብዬ ወስኜ በቃ የእግዚአብሔር ቃልና ኑሮዬን የሚኖር ከሆነ በተሰጠኝ ኑሮ እኖራለሁ እና አገልግሎቴን ከመጽሐፍ ቅዱስ ብቻ እየሰበኩ እኖራለሁ እንጂ ከእንግዲህ እኔ ብዙውን ጊዜ ብዙ መጽሐፍትን አላነብም። ያነበብኳቸው መጽሐፍቶች ቢሆኑ የኤለን ጂ ዋይትን መጽሐፍ አንብቤ ያለው ሙሉ በሙሉ ከልጅነቴ ጀምሮ። ሌላ ደግሞ ወደ 3700 መጽሐፍቶችን አንብቤ ያለሁ።
ብዙ ነው።
ከነዛ ውስጥ የፍልስፍናም የዓለምም የሳይንስም እንደዚህ ሁሉም በዓለም ላይ ካሉት ንባቦች ነው። ብዙውን ጊዜ እንደነገርኩ የማጥናት እድል ስለሌለኝ ከማዳመጥና ከማንበብ ነው ትምህርት እንትን ማለት እውቀት በዓለም ላይ ካለው ብዙ ጊዜ ዓለም እንዴት እንደምትሽከረከር እና ደግሞ የትንቢት ፍጻሜ ምንድን ነው? የትኛው ዓለም ነው? የትኛው መንግስት ነው? ማን ነው እያፋጠነ ያለው? ማን ነው እያዘገየው ያለ? ምንድን ነው እየተፈጸመ ያለ? እያንዳንዱን የዓለም ሁኔታዎች በቀን የሚፈጸሙት ሁኔታዎችን ከሳይንስም ዓለም፣ ከፍልስፍናም ዓለም፣ ከታሪክም ዓለም፣ ከሌሎች የእውቀት ዓለምም እንደገና ደግሞ እያንዳንዱን ነገር ማየትና ማንበብ እንትን ማገናዘብ የሚችልበት ሰፋ ያለ ይህንን ሁሉ እንዳስተውል የረዳኝ እግዚአብሔር ብቻ ነው። ከስጋና ከደም የመነጨ ለእኔ መረጃ የሚሆነው ነው። ያዩ ሰዎች ብቻ ናቸው ወይም ደግሞ የተገናኘኋቸው ብቻ ናቸው ይህንን ነገር ሊገነዘቡ የሚችሉ። ስለዚህ እግዚአብሔርን ለዘላለም አመሰግነዋለሁ። መጽሐፍን አልጽፍም ብዬ ቃል ኪዳን ገብቼ ከእግዚአብሔር ጋር ጊዜ ቆየው። ከጊዜ በኋላ አንድ ቀን በጠረጴዛዬ ላይ ቁጭ ባልኩበት ቦታ ላይ የእግዚአብሔር ድምፅ መጣ። ይህንን መጽሐፍ ጻፍ አለኝ። እግዚአብሔር ሆይ፣ እኔ ከንቴና ከኔ ቃሌ የገባሁበት ከልጅነቴ ጀምሮ መጽሐፍ በምድር ላይ አልጽፍም ብዬ እንደተነጋገርን ታውቃለህ። ይህንን መጽሐፍ ጻፍ ስትል እኔ መጻፍ አልችልም። እኔ ይሄ ድምፅ ያንተ ይሁን ወይስ የራሴ አእምሮ እንደሆነ ለማወቅና ለመለየት አልችልም አልኩኝ። አይ፣ የኔ መጽሐፍ ነው ጻፍ አለኝ። ምንድን ነው አልኩት። ለማሳጠር ነው። ክርክር ነበረን። ከመጽሐፉ መግቢያ ላይ ጽፌያለሁ። በ preface ላይ ሁሉም ለማንበብ ይችላል። እና ይሄ መጽሐፍ ያንተ አይደለም፣ የኔ መጽሐፍ ነው ጻፍ አለኝ። ምንድን ነው መጽሐፉ የምጽፈው አልኩት። ስለ ቤተ መቅደስ ነው። የቤተ መቅደስ ምስጢር እጅግ ሰፊ ነው። በጣም አስቸጋሪ የሆነ እንትን ትምህርት ቢኖር ይሄ ነው ብዬ ነገርኩት። ለእኔ የትኛውን ቤተ መቅደስ ነው የምጽፈው? እኔ በቃ በዛን ጊዜ ማልቀስ ጀመርኩኝ። እኔ አልችልም፣ ለሌላ ሰው ስጤ ነገር እኔ የማልችለው ነገር ነው። ብዙ ምስጢር አለበት። የምድረ ባዳ ቤተ መቅደስ አለ፣ የሰው ቤተ መቅደስ አለ፣ የሰማይ ቤተ መቅደስ አለ፣ ከክርስቶስ በኋላ የሚመጣው ቤተ መቅደስ አለ። እነዚህን ሁሉ ምስጢር ትጽፋለህ አለኝ። እኔ አልችልም ብዬ በቃ እምባ አነቀኝ፣ አለቀስኩኝ። መንፈስ ቅዱስ ነው እንድትጽፍ የሚረዳ፣ መንፈስ ቅዱስ እንድትጽፍ ይልሃል። በቃ statement ኡ ምን ይላል? "The Holy Spirit will help you to pen it down" አለኝ። በቃ ያኔ ሁሉ በእንባ ተሞልቼ ዝም ባልኩበት ቦታ ላይ ይሄ 19 2010 ላይ ነው። በጠረጴዛ ላይ ከተቀመጥኩበት ባለቤቴ አየችኝና ምንድን ነው የምታለቅሰው አለችኝ። ልናገራት አልቻልኩም። በቃ በዛን ጊዜ መንፈስ ቅዱስ ይረዳሃልና ትጽፋለህ አለኝ። በ6 ወር ውስጥ መጽሐፉን ጽፌ ጨረስኩኝ። ከዛ በኋላ ወደ ማተሚያ ቤት ሲታተም ይሄንን መጽሐፍ እኔ ማርመው ነገር የለም እና 4T የሚባል ነገር አለ። ሙሉ 100% ብዙ እርማት አያስፈልገውም ይታተም የሚባል ነገር እንዴት እንደጻፍኩኝም አላቅም። አንድ ነገር ብቻ የማውቀው እግዚአብሔር ብቻ ነው። አሁንም አራሚዋ የጻፈችው በእጄ ላይ አለ። ዛሬም ሊጠፋም አይችልም፣ የሚተውም አይደለም። እኔ 4T በህይወቴ ለማንም ሰው ሰጥቼ አላቅም። ሶስተኛ፣ አራተኛ፣ አምስተኛ ጊዜ ባርምም 3T ነው የሚሰጠው፣ 4T ሰጥቼም አላቅም ብላ የጻፈችው ወረቀት በእጄ አለ። ይህንን ሁሉ በምልበት ጊዜ ብዙ ነገሮች አሉበት። ምን አይነት emotionally affect እንደሚያደርገኝ እግዚአብሔርና እኔ ብቻ ነን የምናውቀው። ማን ነው ይሄ እግዚአብሔር ቤትን ምስጢር ለማወቅ እና ደግሞ የሰውን የእውቀት ችሎታን የሚያስመዝን ማን ነው? እና መጽሐፉን ጻፍኩና ጨረስኩኝ። እንግዲህ እንዳልኩ መጽሐፉ የሚለው Glorious Redemptive Act of the Sanctuary of God ነው የሚለው። ይህንን ከጻፍኩ በኋላ ምንም በእጄ ገንዘብ አልነበረም። አንድ ሰው ጓደኛ የሚሆን ሰው ነበረኝ እና አድቬንቲስት አይደለም፣ ካቶሊክ ነው። South Africa ለአገልግሎት ሄጄ ስመለስ የት ነበርክ አለኝ። ነገርኩት። South Africa እንደዚህ እንደዚህ ያለ አገልግሎት ፈጽሜ መጣሁ ስል ለምን ሄድክ አለኝ። ነገርኩት። በጣም ይደንቀኛል አንተ ህይወት እንደዚህ ይህን ያህል ዓለም የምትዞረው ብለው ስል ታዲያ አሁን ምሳ ጋበዘኝ። ይሄ ካቶሊክ ነው። እዚህ ሊመጣ ነበር ከኔ ጋር፣ በጣም እንትን ደጋፊ ነው። እኔ ምን አለኝ፣ ምን እንዳደርግ እንትን አረ አንዲት የፓስተር ዮሐንስ ልጅ አለች ድግሴ የምትባል፣ ሰምታችሁ እንደሆነ አላቅም። የጎንደር ሰው ናቸው። የእሳቸው ልጅ አድቨንቲስት አይደለች፣ አድቨንቲስት ናት፣ ግን እንደዚሁ በችግር ላይ አለች እና አንድ ቀን ስንነጋገር አይ እኔ መጽሐፍ ጽፌ ነበረ ግን ማሳትመው ገንዘብ የለኝም አልኳት። ማን ነው መጽሐፍ እንድትጽፍ የነገረህ አለችኝ። እግዚአብሔር ነው አልኩኝ። አንተ መጽሐፍ ስትጽፍ፣ በህይወት አለች ዛሬ፣ መጽሐፍ እንድትጽፍ የነገረህ ገንዘቡን አዘጋጅተው ነው፣ አንተ ዝም በል አለችኝ። በህይወት አለች ዛሬ። ዝም አልኩኝና ጥቂት ጊዜ ጠብቄ ይህ ካቶሊክ ሰው ጓደኛዬ ይሄንን ምሳ እየበለን እያለ እኔ እኮ መጽሐፍ ጽፌ ነበረ ግን ማሳተሚያ የለኝም አልኩት። አየና እንትን አለ መጽሐፉን እና title ኡን ካየ በኋላ information ኑን በሙሉ አየ። ከዛ በኋላ እኔ የ birthday ገንዘብ አለኝና birthday ገንዘቤን ለአንተ እሰጣለሁ 10,000 ብር ዶላር።
ዶላር።
በዓለም የታወቀ እንትን እንዲሆን አደረገው። የትም ቦታ ታገኘዋለህ።
ሰዎች
በመጽሐፍት ቤት ታገኛለህ። ምን አለ ምን አለ እስካሁን ድረስ በመሸጥ እንትን የታወቀ አይደለም። ምክንያት አለው ለዛ፣ እግዚአብሔር የነገረኝ ነገር ስላለ ብዙ አልተሸጠም፣ ግን የሚሸጥበት መንገዶች አሉ። ሌሎች documentary መጽሐፍቶች ተጽፈዋሉ። በዓለም ዙሪያ ፊልም አንደኛ የሆነ ፊልም የጻፈ ሰውየው 145 résumé ያለው ሰው የኔን biography በዚህ አይነት ሁኔታ ጽፎ አለ። እሱ ሲኒማ የዓለም ሲኒማ እንዲሰራ ተጽፎ ያለም አለ። ለዚህ ሁሉ እግዚአብሔር ምክንያት ስላለው ሁሉም ነገር በመስመሩ እየሄደ አለ። በዚህ አይነት ሁኔታ ላይ ነው መጽሐፉን እንድጽፍ የረዳኝ። በዛን ጊዜ ኢየሱስ ክርስቶስ የነገረኝ የምድረ ባዳ ቤተ መቅደስን ምስጢር እንድጽፍ አደረገኝ። የምድረ ባዳ ምን እንደሆነ እያንዳንዱን ነገር፣ እንደገና ደግሞ የምድር ቤተ መቅደስ አሁን ኢየሱስ ክርስቶስ የምድረ ባዳ ቤተ መቅደስን ዘግቶ ካበቃ በኋላ እንደገና ደግሞ እንዲፈርስ ከወሰነ በኋላ ቤተ መቅደስ የምድር ቤተ መቅደስ እስካሁን ድረስ እንዳለ ብዙ ሰው አያውቅም። የምድር ቤተ መቅደስ እኔና አንተ ነን። ሶስቱም ክፍሎች አሉት። አዎ፣ ሶስቱም ክፍሎች አሉት በሰው ውስጥ። ይህንን ሁሉ ተጽፏል። እንደገና ደግሞ የሰማይ ቤተ መቅደስ አሁን ኢየሱስ ክርስቶስ እያገለገለ ያለበት የሰማይ ቤተ መቅደስ መኖሩን አይኔ ስላየው ነው። እኔ እንደ ብዙዎች አለ የለም የሚል ይህንን application ብዙዎቻችን የሰባቱን የቤተ መቅደስ የቤተ ክርስቲያናት ምስጢር በራእይ ዮሐንስ ምዕራፍ 2 እስከ 3 ድረስ ያለውን ትምህርት ያላስተዋሉ ሰዎች የፕሮቴስታንት ቤተ ክርስቲያን ስነ መለኮት አጥኚዎች ወይም ደግሞ አስተማሪዎች፣ ምሁራን የጠየቁትን ጥያቄ አድቨንቲስቶች ለመመለስ የማይችሉበት ዋና ምክንያት እነዚያን የሰባቱን ቤተ ክርስቲያናት ታሪክ አለማወቃቸው፣ እንዴት በሰማያዊ ስፍራ ቤተ መቅደስ አለ ወይስ የለም የሚል ብዙ ጥያቄዎች ብዙ የስነ መለኮት አጥኚዎች ከተለያዩ ቦታ በሚነሳበት ጊዜ አድቨንቲስቶች frustrated ይሆናሉ። ለምን frustrated እንደሚሆኑ በራእይ ዮሐንስ ምዕራፍ 2 ላይ ከ2 እስከ 3 ላይ ያሉትን የሰባቱን ቤተ ክርስቲያናት ታሪክ ባለማጥናት የሚመጣ ችግር ነው። ይህንን ካጠና በኋላ ቤተ መቅደስ ውስጥ ኢየሱስ ክርስቶስ ወዴት እንደገባ በግልጽ ይናገራል። ይህንን ሁሉ የአንዳንዱን የሰማይንም ቤተ መቅደስ፣ የምድሩንም ቤተ መቅደስ፣ የሰማዩንም ኢየሱስ ክርስቶስ ዛሬ የት እያገለገለና እኛ ከሰማያዊ ቤተ መቅደስና ከምድራዊ ቤተ መቅደስ ያለንን relationship፣ እንደገና ደግሞ ኢየሱስ ክርስቶስ ከመጣ በኋላ የሚሆነው ቤተ መቅደስ ምን ቤተ መቅደስ እንደሆነ እያንዳንዱን ሰማይ ተከፍቶ ነው ይህንን ሁሉ ያሳየኝ ያስተማረኝ። ከዛ በኋላ ይህንን ጽፌያለሁ። ብዙ ሰዎች ይንቀጠቀጡበታል። እግዚአብሔር ግን ይመስገን በእኛ ቤተ ክርስቲያን ውስጥ እግዚአብሔር ያስቀመጠውን ምድር እያየ ሰማይን ማየት ብቻ ነው እንዲከፈት፣ ሌላ ጥያቄ አያስፈልግም። እና እግዚአብሔር አምላክ ለዘላለም ይባረክ። ከእሱና ከኔ መካከል ያለው ግንኙነት የዓለም ክርስቲያኖች ሁላቸው ተሰብስበው የአንዳችን የግለሰባችንን የእግዚአብሔርን መገለጥና ክብር ሊመረምሩ ወደማይችሉበት ከፍታ ነው ያነሳን። ይህንን ባለማወቅ የምንቸገርባቸው ብዙ ችግሮች ስላሉ እኔ በትዕግስት ማለፍ፣ ልጁ ያለፈበትን መንገድ ማለፍ ግዴታ ስለሆነብኝ እንጂ በትዕግስት የማሳልፈው ብዙዎችን በቀጥታ ምን ያህል የጭንቅላትም የአእምሮም መንፈሳዊ እድገትም እንደገና ደግሞ ወደ ኃይል፣ ወደ ማስተዋል፣ ወደ ምክር ከእግዚአብሔር ጋር ቁጭ ብለን የምንወያይበት እድል ሁሉ ተከፍቶልን አንወያይም። እኛ እውቀት ነው የምናስተምረው። ስለዚህ ትንሽ ችግር አለብን። ይሁን እንጂ እግዚአብሔር በምሕረቱ ወደዚህ አድርሶናልና ምናልባት ብዙ ሰዎች የሚቀየሩት enlightenment በቃ ይሄ የመጨረሻይቱ ኢየሱስ ክርስቶስ ከቤተ መቅደሱ ከመውጣቱ በፊት የምናመጣው የእኛ መልእክት ምዕራፍ 18 ቁጥር 1 ላይ የተጻፈው በተፈጸመ ጊዜ ምናልባት አይናችንን ተከፍተው ነገሮቹ ወደዛ ግን ወደድንም ጠለንም መልእክቱ ከኛ ስለሚነሳ በተለይም በኢትዮጵያ ውስጥ ካሉ የአድቨንቲስት ቤተክርስቲያን ወጣቶችና ተገንዛቢዎች፣ ተገልጋዮች የሚነሳ መሆኑን ምንም ጥርጥር የለኝም። ምክንያቱም እግዚአብሔር የሰጠኝ መልእክት የኤርታሌ ሐይቅና የሰባተኛ ቀን አድቨንቲስት ቤተክርስቲያን መልእክት ብሎ በይፋ ነግሮኝ፣ በዚህ ሁሉም ነገር ከእግዚአብሔር ቤተ መቅደስ ጋር የተገናኘ ነው። ከዙፋኑ ስር የሚወጣውን መልእክት በእጃችን ሊሰጠን ፈቃደኛ ነው።
እግዚአብሔር የተመሰገነ ይሁን። ፓስተር፣ በጣም ነው የማመሰግነው። በቅርብ ጊዜ እንግዲህ ይህንን መጽሐፍ አድማጭ ተመልካቾቻችን እናንተም እንደምታገኙት እኛም እንደምናገኘው ተስፋ አለን፣ እናነባለን። ፓስተር፣ መጽሐፍ ቀላል አይደለም። ሰው ደግሞ እንደተናገሩት የእግዚአብሔር መንፈስ መርቶት የጻፉት መጽሐፍ ነውና ትልቅ ነገር ነው። እግዚአብሔር ይባርከዎት ማለት እፈልጋለሁ። እኔም በጣም ብዙ ጸሐፊዎች አሁን የሉም በሚባልበት ዘመን እግዚአብሔር እንደዚህም አስነስቶ ለካ ያጽፋልና እግዚአብሔር የተመሰገነ ይሁን። ምናልባት ካለን ሰዓት አንጻር ነው እንጂ ብዙ ነገር የምናነሳቸው ነበሩ። እንደ ፓስተር ስለ ትዳሮ ደግሞ ትንሽ እስኪ እንደው አጫውቱን። ትዳሮ ምን ይመስላል? እንደው ትንሽ አጫውቱን እስቲ ስለዛ አድማጮቻችንም ግንዛቤ እንዲኖራቸው።
ያ መጀመሪያ አንድ ሁላችሁ ታውቃላችሁ ጋሽ ዳንኤል ሻሜቦ በልጅነቴ ወደ እነሱ ሀገር ሄጄ አንድ Is God Dead የሚለው መጽሐፍ ውስጥ አንድ አርዕስት አለ። ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 8 ያለውን መጽሐፍ በጣም እወደዋለሁ። የተጻፈው በፓስተር፣ ይቅርታ ስማቸውን ረሳው። በጣም የታወቁ የአድቨንቲስት ቤተክርስቲያን ካህንም ናቸው፣ ሚሽነሪ ናቸው። አሜሪካ ነገር ነው። ሌላ ጊዜ ስማቸውን በይቅርታ መልክ እናገራለሁ። እሳቸው የጻፉትን መጽሐፍ በልጅነቴ ያኔ ወደ ውጭ ሀገር አልሄድኩም፣ በጣም እወድ ነበርና በእንግሊዝኛ ነው። ከእንግሊዝኛ ወደ አማርኛ ተርጉሜ ነበረ የሚያስተምረው። ድሮም ከልጅነቴን ጀምሮ እንግሊዝኛ በጣም ስለሚወድና ቋንቋ በጣም ስለሚበላኝ የኤለን ጂ ዋይትንም መጽሐፍ ከመጀመሪያ ጀምሮ ያለውን series ያጠናሁት በእንግሊዝኛ ነው፣ ገና ከውጭ ሀገር ከመውጣቴ በፊት። ስለዚህ ያን ሁሉ ሳስተምር እሱ ያን ጊዜ ስምንተኛ ሶስተኛ ክፍል ነው ስምንተኛ ክፍል ተማሪ ነው የነበረው። እሱ አሁን ወደ አሜሪካን ሀገር በፓስተር ግርማ ዳምጤ አማካይነት ስፖንሰር እንዲደረግለትና አምስት ቤተሰብ ይዞ ወደ ኬንያ ወደ አሜሪካ green DV አግኝቶ ነበርና ስፖንሰር አድርጌለት ሄደ። ከዛ እሱና ባለቤቱ ከባለቤቴ ለካ እሷ አድቨንቲስት አልነበረችም ድሮ። እሱ ነው ወደ አድቨንቲስት ቤተክርስቲያን እንድትመለስ ያደረጋት። አሁን እሱና ባለቤቱ እሷን ልጅ አሰላ ነው ቤቷ እና ለካ እሱ ድሮ በእርሻ ለመንግስት በሚሰራበት ጊዜ የታወቀው ዳንኤል ማን ነው ፓስተር ዳንኤል እዚህ ፍለዋ ያለው እሱ የእሱ ዘመድም ናት። እሱ ያን ጊዜ አዎ እሱ ወንጌላዊ ሆነው ሁለታቸውም እሷን ልጅ ወደ አድቨንቲስት ቤተክርስቲያን የመለሷት እሷ ናት። እሷ አሁን እሷን አስታውቀኝ፣ ታሪኩ ሌላ ነው፣ ብዙ ታሪክ አላቸው። ኋላ ሲያስታውቀኝ በጣም እጸልይ ነበር። እግዚአብሔር የኔን ጸሎት ከፍርሃት የተነሳ ላይመልስ ትንሽ ጨከነብኝ። 3 ቀን ስጸልይ በሶስቱም ጊዜ ህልም ሰጠኝ። ህልም ስል እንቅልፍ ይዞኝ አይደለም፣ እየጸለየው እዛው እንትን አልጋዬ ፊት ለፊት ቆሜ በቃ ምንድነው vision በአማርኛ ምንድነው ራእይ እዛ አያለሁ። የመጀመሪያ አርግዛ ከግራዬ በኩል መጣ፣ ትከሻዬን ትይዝኛለች። ዋ አበድኩኝ። ጋሽ ዳንኤል እርጉዝ ሴት እንዳገባ ነግሮኛል ብዬ የሮጥኩ ወደ እሱ ቤት ሄድኩኝ። በላሁት። እንደዚህ ማትለይ አንተ እንደዚህ አድርገኸኛል ብዬ ጮኩበት። ፓስተር ተረጋጋ፣ ስሜቴን አውቃለሁ፣ ዝም በል ተረጋጋ፣ ሁኔታውን እኔ ያጣራለሁ፣ ጸልይ፣ ማይሆን እንኳን ቢሆን ጸልይ። አሁንም መጸለይ ጀመርኩኝ። እሱ አረጋግቶን ስጸልይ እጅግ የሚወደውን ምግብ አሁን እንደዚህ በእጇ እንደዚህ አድርጋ አምጥታ ሰጠችኝ። በቃ እግዚአብሔር አሳይቶኛል። አዳምንና ሔዋንን ያሳሳታት በምግብ ስለሆነ እኔን አሁን በዚህ ሊያገኘኝ አግኝቶኛል። በቃ ጥሩ ነው ብዬ አሁን በቃ ይሄን መጨረሻን እዘጋዋለሁ ብዬ ጋሽ ዳንኤል ጋር ቤቱን ሮጥኩኝ። ይሄንንም አሳይቶኛል። አንተ እያታለልከኝ ነው፣ እግዚአብሔር እንደዚህ አሳይቶኛል፣ እንደዚህ አሳይቶኛል። ፓስተር አሁንም ረጋ በል፣ አሁን አልረጋጋም፣ ከአንተ ጋር ምንም አይነት ግንኙነት አይኖረኝም ብዬ በቃ እምቢ አልኩኝና እሷ ጋር ደብዳቤ እሷ ጋር ደወልኩኝ። በቃ እንደ ማርያም በቃ በልቤ ውስጥ ያሰብኩት እንደ ማርያም ይሄ ነገር ሳይገለጥ ሳይታወቅ እዘጋዋለሁ ብዬ እሷ ጋር ደወልኩኝ። እሷ ጋር ሲደውል ስልኩን አነሳች። ስልኩን አንስታ አሁን የእኔን ማንነት መዘርዘር ጀመረች። እዚህ መላጣ ነህ ወይ አለችኝ። አዎን አልኩኝ። ጠይም አፍንጫ ደፍጣጣ ነህ አለችኝ። አዎን አልኳት። ቁመትህ 1 ሜትር ከ70 ሴንቲሜትር ነው አለችኝ። የኔ 73 ነው እና አዎን አልኩኝ። እጅግ በቃ ትልልቅ አይኖች አሉ አለችኝ። አዎን አልኩኝ። በህይወታችን ተገናኝተን ተደዋውለን ምንም ስለ ማንነት አናውቅም። የእሷ እህት እዚህ ከተማ አዲስ አበባ ኮሌጅ ስትማር ነበረች፣ ሚሚ የምትባል፣ እና እሷ ህልም አይታለች።
ሚሚ።
አዎ፣ በእምነት ደግሞ እኔን ላለማቀበል ደብዳቤ ጽፋለች። በቃ ለእኔ ልትልክልኝ አልፈልግህም ብላ። ኋላ ሚሚ ደወለችና ለእህቷ ይህንን ሰውየው የአንቺ ባል ነው፣ እንደዚህ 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 እንደዚህ፣ ቁመቱ ይሄንን ያህል፣ መልኩ ይሄንን ያህል ይሄ ሆነዋል። ይህንን ሰውየው የአንቺ ባል መሆኑን እግዚአብሔር ነግሮኛል ብላ ሚሚ ለእህቷ ነገረቻት። አሁን እኔ ደውዬ ልንሰናበት በደወልኩኝ ጊዜ አሁን ይሄንን መላጣዬን እያንዳንዱን ማንነቴን ዘረዘረች በእምነት። ማን ነው የነገረሽ አልኳት። አሁን ግን ማን ነው የነገረሽ አልኳት። አይ ሚሚ ህልም አይታ ነው የነገረችኝ።
እህቷ።
አሁን ተዘጋው።
ምንም ለማድረግ የሚችልበት ነገር የለም። ተመልሼ ሄድኩኝና ማልቀስ ጀመርኩ። እግዚአብሔር እንደዚህ ለምንድን ነው የምታደርገኝ? ምንድን ነው ይሄ የምታደርገው ነገር? አሁን በዛን ጊዜ በሶስተኛ ጸሎቴ ላይ እርግዝናዋ ፍጹም የሆነ የእግዚአብሔር ፍቅር አላት። የእግዚአብሔር ያረገዘችው ወንጌል ነው። ምግቡ ፍቅሯ ነው። ያየችው ህልም፣ እህቷ ያየችው ህልም ትክክል ስለሆነ በእምነትና አግባት አለኝ። ባልሽ እንግዲህ አሁን ማንንም አልጠይቅም። ደወልኩላትና አሁን በቃ አገባሻለሁ አልኩ። ምንም ቀኝና ግራ የሚባል ነገር፣ እኔም እኮ አላገባኝም ብዬ ጻፍኩት ደብዳቤ ነበር። አሁን ሚሚ ደግሞ እንደዚህ አለች። እኔም ህልሜን ማለት ያየሁትን ሁለቱንም ነገር ነገርኳት። ሶስቱ ነገር ተገጣጠመ። አባባ ጋር እደውላለሁ አልኩ። አይ ፓስተር ጥሩነህንና ፓስተር ታምሬን ላክ፣ በእኛ ሀገር ባህሉ እንደዚህ ነው፣ ቄሶች ተልኮ እንደዚህ ነው። በምንም አይነት ሁኔታ ፓስተር ታምሬንም አልክም፣ ፓስተር ጥሩነህ የቅርብ ጓደኞቼም ናቸው፣ አባቴም ናቸው፣ ያጋቡኝም ፓስተር ጥሩነህ ናቸው። ብዙ ቀልድም አለ። በሰርግም በእንትን ቪዲዮ ምናምንም በማይበት ጊዜ ሰው ሁሉ ይቀልድብኛል። እና እነሱን እኔ አልክም ብዬ የአባዬን ስልክ ስጭኝ አልኳቸው። ይሄ እኮ ስርዓት አይደለም ተው አለችኝ። እኔ አባዬን ነው የማናግራቸው፣ ስልካቸውን ብቻ ስጭኝ። አላዳወልኩኛ፣ እሳቸው አያውቁኝም፣ ምንም እሷም አልነገረቻቸው ምንም አይነት ግንኙነት። አባዬ ስሞትን ከሰው ሰምቻለሁና ልጆትን በእምነትን ለማግባት ወደ ኢትዮጵያ እየመጣሁ ነኝ አልኳቸው። ደነገጡና ማነህ አሉኝ። ዳንኤል ለፌቦ ይባላለሁ። የት ነው ያለኸው? እኔማ አሜሪካ ነው ያለሁት። እኔ ግን ወደ ኢትዮጵያ ልጆችን ለማግባት። አንተን እኔ አውቅሃለሁ? አያውቁኝም። አንተ እኔን ታውቀኛለህ? አላውቆትም። ቤተሰብ እኛም ቤተሰብ ያውቃል? አያውቁም። አትተዋወቁም። እኛ የእናንተን ቤተሰብ እናውቃለን? አይ አይታወቁም። ለልጄና አንተ እና ልጄ ትምህርት ቤት አብራችሁ ተምራችኋል? አልተማርንም። እሷ ታውቃለች? በድምፅ ነው የምታውቀኝ፣ በስዕልም የለንም። በዛን ጊዜ 9/11 ጦርነት ስለነበረ ምንም ሊተላለፍ አይችልም። ፎቶግራፏም የለኝም እኮ፣ የእኔም ፎቶግራፍ ለእሷ የላትም። እኔ በኩር ልጄን ለማላውቀው ሰው አልሰጥም፣ ደህና ሁን አሉና አይ መልሼ ደወልኩኝና እርሶ እኔ አባት የለኝም፣ ወላጅ አባት የለኝም። እርሶ ለእኔም ለእሷም አባት ሊሆኑ ብቃት አለዎትና እኔ ልጆትን አገባለሁ፣ እኔም እሷም የእርሶ ልጆች እንሆናለን። እርሶ ብቃት አለዎት፣ እኔንም እሷንም አባት ሊሆኑ ይችላሉ። ይህንን አልኩት። ዝም አሉና ምንም አልተናገሩም። ወደ ቤተሰብ ተመለሱ። አንቺ ይህንን ዳንኤል የሚባለውን ልጅ ታውቂያለሽ ወይ? አይ ጋሽ ዳንኤል ሻሜቦ አስታውቆኛል፣ እኔ እሱን አላውቀውም። ዳንኤል እንደዚህ እንደዚህ ብሎኛል። ዳንኤል እንዴት እኔ የማላውቀውን አንቺ የማታውቀውን ሀገር ዘለም ሀገር የማያውቀውን እንዴት ነው ይሄን ነገር የምናደርገው? አይ እንደዚህ መቼም ዳንኤል ኋላ እሳቸው ጋር ደወለና ለእርሶ ልጅ እኔ የማይሆነውን አልሰጥም እባኮትን ብሎ አሁን እሳቸውን ማሳመን። ኋላ አንድ ቀን ወሬ ሲሰማ ምን አሉ ይባላል። ኧረ ይሄ ነገር እኛ እንግዲህ ይሄ ነገር የሚሆን ከሆነ እናደርገዋለን፣ የማይሆንም ከሆነ ለራሳችን እንበላለን። እባክህን ታገል እስቲ በርበሬ ከክፍለ ሀገር ስትመላለስ ይሄ ነገር ዱብዳ ሆነብኝ ብለው በርበሬ እንትን ለመግዛት እንደዚህ ያለ ነገር ብለዋሉ ብለው ለጊዜ ይነገረኛል። እና የቅርብ ጓደኛዬ ናቸው። እና ከዛ በኋላ እንግዲህ መጣሁኝና እኔ ነኝ የራሴ ነኝ እንደዚህ ባለ ቀን ነው ማገባ ብዬ የራሴን ቀጠሮ ይዤ መጣሁ። በዛን ጊዜ ነው በመጀመሪያ መምጣቴ ላይ ነው። እና እነሱም እኮ አስከፍለውኛል። 7 ቀን ሙሉ አሰላ ጠርተው ማንም በማላቅበት 7 ቀን በእነሱ ቤተክርስቲያን እንድሰብክ 7 ቀን እኔን ለመመርመር ማለት ነው። መቼ እነሱን ልብ ታገኛለህ፣ ወንጌል እኛ እንፈልጋለን ብለው እኔን ለመመርመር 7 ቀን በአሰላ እኔ ሰጥቻለሁ። እንግዲህ ምንድን ነው የሚባለው እዚህ ሀገር ብዙ ላሞችን ብዙ እንትኖችን ጥሎሽ ሰጥቻቸዋለሁ ብዬ ዛሬም እፎክርባቸዋለሁ።
የአገልግሎት ነው ጥሎሽ።
አዎ ታዲያስ።
በዚህ አይነት መልኩ ነው የተጋባችሁት። ሰርጋችሁ በጣም ግሩም ነበር ይባላል።
ያ ወደ 6000 ወደ 5000 ህዝብ ነው፣ መግቢያ ቦታ የለም፣ ሞልቶ ተርፎ ውጭ ብዙ ህዝብ ነው።
እዛም ሐዋሳም ላይ
ብዙ ከሐዋሳ ደግሞ የመጣው ህዝብ እሱ በእውነት ዳንኤል ሚስት ያገባል እስቲ ለማየት ብሎ አውቶቡስ ሞልቶ የመጡ ብዙ ሰዎች አሉ።
ትዳራቸው አሁን ቆንጆ ነው። አሜሪካ ነው የምትኖሩት። አንድ ልጅም እግዚአብሔር
እግዚአብሔር ባርኮናል። እሷ ጎበዝ ናት። እኔ ጥሩ ባል አይደለሁም። እንደምታውቀው ወንጌላዊ ምን ይባላል መሰለ፣ የወንጌላዊ ሚስት ከሽማግሌዎች ጋር እንጂ የምትቀመጠው ከባሏ ጋር ተቀምጣ አታውቅም ነው ነገሩ። እሷ ግን ድንቅ ሴት ናት።
ጠንካራ እንደነበረች
በጣም ኃይለኛ ሴት ናት። እኔን ታከብረኛለች፣ ታፈቅረኛለች፣ ትወደኛለች። እኔ ያን ያህል አደርጋለሁ ብዬ አልዋሽም። እኔ ኃይለኛ ነኝ። ግን እሷ ይህንን ሁሉ ችላ ሰርጻ ገብታ ነው ይኸውልህ ወደ 20 ምናምን ዓመት ቆይተናል።
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ባርኮኛል።
ትዳራችሁን ይባርክ። ባሉበት እንግዲህ ሰላማቸው ይብዛ። በእውነቱ ሳናመሰግን አናልፍም። እነ በእምነት ልጁ ሳይፈቅድ ሚሚ ቤተሰቡ
አባዬ እኔን ለመቀበል ምንም የማያውቁኝን ሰው ተቀብለው ከኔ አብረው በላይ ነው ነገሮች ሁሉ እና በእምነትም እንደኔ ያለውን ባል ተሸክማ መኖር ግዴታዋ አይደለም። ማንኛውም ሴት እኔን እንትን ሊረዳኝ አይችልም። እሷ ይሄን ያህል እሳትና ማዕበል ተሸክማ ነው የምትዞረው።
እግዚአብሔር ከእሷ ጋር ይሁን። ጌታ ጸጋውን ያብዛላችሁ። ተባርካችኋል። ያው እሳትና እንትኑ ማዕበሉም ለመልካም ነው፣ ለበረከት ነው። እግዚአብሔር
ድንቅ ሴት ናት ማለት በእውነቱ በእምነት
በጣም የጸሎት ሰው እንደነበረች እሰማለሁ።
አሁንም ድምጾቿ ማለት እሷ በጣም ከኔ በላይ ጥበብ አላት።
አይቻለሁ። በጣም ብዙ ባይሆን
እሳትና ማዕበል ተሸክሞ የሚዞር ሴት ተራ ሴት እንዳይደለ እግዚአብሔር ብቻ ይባርካት።
አሜን። እግዚአብሔር የተመሰገነ ይሁን። ፓስተር እንግዲህ አሁን በዚህ ኢትዮጵያ ውስጥ የመጡት በቅርብ የተለየ ጥሪ ደርሶት 47ኛውን የማራናታ የዛ እንቅስቃሴ መታሰቢያ በዓልና ድል ኮንፈረንስ ሲደረግ ተብሎ በካፋ ላይ ትልቅ አገልግሎት ነው የነበረው። በጣም ብዙ ሰዎች ተባርከውበታል። እኔም እዛ ስለነበርኩ ማለት ነው። እና እግዚአብሔር የተመሰገነ ይሁን እና አሁን አንድ ነገር ሰምቻለሁ። እዛ ላይም ሁኜ ለማየት እድሉም ነበረኝ። እንደገና ይህ መንፈስ እንደገና ሊመጣ ይገባል። አሁን ትልልቆች ቢሆኑም ወጣቶች ናችሁ፣ ልባችሁ ገና ሌሎችም ወጣቶች እዚህ ውስጥ ነው ቤተክርስቲያን የተሰጣትን ተልእኮ ከዳር ለማድረስ የተለየ እንቅስቃሴ ያስፈልገናል በሚል እየተንቀሳቀሳችሁ ነውና እንዳው ምን አይነት ነገር አለ? ምንስ ደረጃ ላይ ደርሳችኋል? ምንስ ይታሰባል?
ያ ይህን ነገር ልነሳ የቻለበት ዋና ምክንያት ከሰማይ ነው፣ ከምድር እንዳይደለ ምንም እንትን የለንም። አንድ ቀን ታደሰ ኤርትራ የሚባል ልጅ በህፃንነቱ ከኛ ጋራ ምንም አይነት እንትን የለውም፣ አብረው ይመላለስ ነበር እንጂ ያን ያህል እንትን የለም። አንድ ቀን ደውሎ ፓስተር እንደዚህ ያለ ነገር ምን ነው ተውከን አለኝ። እንዴት እተዋለሁ? እናንተ እኮ ወደ ዓለም ዙር ብላችሁ ገና ከልጅነታችሁ ብዙዎቻችሁ ትንቢት ስትናገሩ ነበረ እና ደግሞ ዞርኩኝ። እንደ ዞርኩኝም ደግሞ ተመልሼ አንድ ጊዜ ተገናኝተን ነበረ። አሁን በዛ አድጋችኋል፣ በርትታችኋል፣ ጸንታችኋል። አይ በቃ አልበቃንም፣ የመጀመሪያው መቀስቀሻ ነው እንጂ ትክክለኛ መሰረት አልያዘንም እና ተመለስ አለኝ። አይ አሁን አንተ እየተናገርክ ያለውን ተባብራችሁ በኢትዮጵያ ውስጥ የእግዚአብሔርን አገልግሎት አካሂዱ አልኩኝ። አይ አሁንም ና አለኝ። አይ የሚመጣበት ምክንያት የለኝም፣ እግዚአብሔር አልነገረኝም አልኩት። አይ እግዚአብሔር ነግረሃል ትመጣለህ አለኝ። አይ እግዚአብሔር ከነገረኝ ብዬ ትንሽ አንድ አመት እንደዚህ አንድ አመት ሳይሆን ከ6 ወር በኋላ መልሶ እንትን text አደረገ፣ ደወለ።
ደወል
Misplace እንትን መጨረሻ ላይ ደወልኩለት እና ጸልይ አልኩት። ከዛ በኋላ እግዚአብሔር መልእክት ሰጠኝ። ወደ ኢትዮጵያ ስትሄድ የኤርታሌ ሐይቅና የሰባተኛ ቀን አድቬንቲስት ቤተክርስቲያን መልእክት የሚተላለፈው አለኝ። ድሮ ኤርታሌ ሐይቅን በጋዋኔ በዘመቻ ቅድም በሚሆነው ሁኔታዎች አካባቢ አይቻለሁና ምን እያልከኝ ነው አልኩት።
I want you to go back to the origin of your faith, your beginning አለኝ። Origin ምንድን ነው ታዲያ? የኤርታሌ ሐይቅና ሰባተኛ ቀን አድቬንቲስት ምን ግንኙነት አለው? ከዛ ነው መልእክት የሚጀምረው፣ ለመላ ዓለም የሚተላለፍ የመጨረሻውን ምዕራፍ 18ኛውን ምዕራፍ የራእይ ዮሐንስ ምዕራፍ 18ን መልእክት የምታስተላልፉ እናንተ ናችሁ አለኝ። Wow፣ ምስጢሩን ንገረኝ አልኩት። የኤርታሌ ሐይቅ መላ የዓለም ውቅያኖሶችን tide ወይም ማዕበል እንቅስቃሴዎችን በዓለም ላይ ያሉትን ውቅያኖሶች የሚያንቀሳቅሰው የኤርታሌ ሐይቅ የውሃ ሐይቅ ሳይሆን የእሳተ ገሞራ ሐይቅ ነው። ያ ነው የዓለም ውቅያኖሶችን እንዴት እንደሚዘውራቸውና እንዴት እንደሚያንቀሳቅሳቸው፣ በውስጡ ያሉ እንስሳትንና በውስጡ ያሉ እጽዋትን እንዴት እንደሚያሳድግ ይህ እቺ ትንሿ አስደነቀኝ። ነገሮችን ሁሉ ነገረኝ። እስከ Antarctic Circle፣ Arctic Circle እንዴት የመጀመሪያው ወንጭፍ ወደ ሜዲትራኒያን እንደሚመታና ከዛ ቀጥታ ወደ ቀይ ባህር፣ ከዛም ወደ Indian ውቅያኖስ፣ ህንድ ውቅያኖስን እንዴት መጥቶ የአትላንቲክ ውቅያኖስን፣ አትላንቲክ ውቅያኖስ እንዴት መጥቶ ወደ ሰላማዊ ውቅያኖስ፣ ሰላማዊ ውቅያኖስ ሁለት ጊዜ መጥቶ ወደ ግራን ወደ ደቡብና ወደ ሰሜን አድርጎ ሰሜንንና ደቡብን ለምሳሌ Arctic Circle እንደገና Antarctic Circle ን እንዴት እንደሚዘውራቸው፣ ከዛ በኋላ East ንና West ን እንዴት እንደሚያገናኝ፣ ይህንን ለማድረግ የሚችለው ኤርታሌ ሐይቅ ብቻ ነው።
ከውስጡ የሚወጣው የእሳት ባህር ማለት ነው።
Yes.
የሚፈጥረው current።
Yes፣ እሱ ብቻ አይደለም። እዛ ውስጥ ያለውን ጨውን ወደ ጨውነት እንዲሆን የሚያደርገው የኤርታሌ ሐይቅ ነው። ደለሎ ነው የምትሉት እናንተ፣ የደለሎ ጨው። ይህንን ሁሉ እያደረገ ጨው preserve እንደሚያደርግ፣ የእኛ ወንጌል የዓለምን ሕይወት preserve እንደሚያደርግ፣ እንደገና ደግሞ ለመላ ዓለም የሕይወት ወንጌል እንደምናሰራጭና የእግዚአብሔር ክብር በእኛ ምክንያት ዓለም በእግዚአብሔር ወንጌል እንደሚትበራ የነገረኝ። ለዚህ ነው የማራናታ መልእክት ከአድቬንቲስት ቤተክርስቲያን ጋር የአድቬንቲስት ቤተክርስቲያን መልእክት መሆኑን ከመጀመሪያ ጀምሮ እኔ ወደ አድቬንቲስት ቤተክርስቲያን እንዲመጣም የጀመረውና ይህንን አገልግሎት በጊዜ በቤተክርስቲያን ውስጥ ሆኖ ለመላ ዓለም እንደሚያስተምር አሁን ፍጻሜ ሊያደርግ ያለው ጉዳይ ስለሆነ ነው ወደዚህ ሀገር የመጣሁትና የእርሱ መልእክት ስለሆነ እኔ መልእክተኛ ነኝ እንጂ መልእክቱ ስላይደለው እግዚአብሔርን አመሰግናለሁ ለዚህ ተሳትፎ እግዚአብሔር ስለጋበዘን።
እግዚአብሔር የተመሰገነ ይሁን። መጨረሻ ላይም ይሄ እንቅስቃሴን የሚያስተባብሩ የኮሚቴ አባላት ተዋቅረው የተለያየ እንቅስቃሴ እንዲያደርጉ፣ ሰዎች እንዲነቃቁ፣ ወደ ማንበብ፣ የእግዚአብሔርን እውቀት ወደ መመርመር፣ እንደገናም ደግሞ ኃይልን ወደ መቀበልና በኃይል ወጥቶ ይሄን አይነት ለውጥ ወደ ማምጣት ደረጃ እንቅስቃሴዎች እንዲደረጉ፣ ሰዎች ወደ መንፈሳዊ ነገር እንዲያዘነብሉ የሚያደርግ እንቅስቃሴ እንዲጀመር መሆኑንም አይተናል ያን ጊዜና እግዚአብሔር የተመሰገነ ይሁን። መቼም እውኑ ነው እንደምናይና አሁን የተባለውን ለውጥ በዓለም አቀፍ ደረጃ አድርጎ ጌታ በቅርብ እንደሚመጣ፣ ማራናታ እንግዲህ ኢየሱስ ይመጣል።
ያ ነው ማራናታ፣ ጌታ ቶሎ ይመጣል። በበለጠ አሁን ነው ሊሆን የሚችለው። ምክንያቱም የሰው ክንድ አይደለም። የሰው ክንድ ሁሉ ሞክሯል እንዳይነሳ። አሁን ግን ከከፍታ ወደ ከፍታ ወደ ዙፋኑ ፊት የቀረበ የፍርድ ሚዛን ዙሪያ ያለው ስለሆነ፣ በስጋና በደም የማይሰራ ነገር ስለሆነ፣ እግዚአብሔር ደግሞ ለኢትዮጵያውያን ይህን እድል ለመጨረሻ ጊዜ ስለሰጠን እግዚአብሔር እናመሰግናለሁ።
አሜን። እግዚአብሔር የተመሰገነ ይሁን። ፓስተር፣ እንግዲህ መቼም ሶም ሰዓቶትን ቆጥበው ነው በዚህ ስፍራ የተገኙ። እኛም ስቱዲዮ ሰዓት ይገድበናልና ውይይታችን በዚህ ወደ መቋጨት መምጣት እንገደዳለን። በጣም ጥሩ ጊዜ ነው የነበረን። እንደው በመጨረሻ ግን እንደው የሚያስተላልፉት መልእክት፣ ይሄንን ፕሮግራም በተለያየ አይነት መንገድና አጋጣሚ እግዚአብሔር በዓይናቸው በጆሯቸው የሚያሰማቸው ብዙዎች አሉና የሚያስተላልፉት የመጨረሻ መልእክት ካለ እድል ልስጠዎትና ፕሮግራማችን ወደ ፍጻሜ እናመጣለን።
በመጀመሪያ እግዚአብሔርን በዙፋኑ ለዘላለም አመሰግነዋለሁ፣ አከብረዋለሁም።
አሜን።
ሁለተኛ ደረጃ እናንተን ለዚህ ለወንጌል ኃላፊነት ወስዳችሁ በመላ ዓለም ላይ ይህ ስርጭት እንዲሆን እንዲታደርጉ የኢትዮጵያ Hope Channel አባላትን ስቱዲዮ በአዲስ አበባ በወንበር ላይ ተቀምጣችሁ ብቻ ሳይሆን እስከ ምድሪቱ ዳር ለዳር ባለአገር ለባለአገር ገብታችሁ ይህ መልእክት የተጠነሰሰውንም አሁን ገና እየፈላ ያለውን የእግዚአብሔርን ክብር ለሌሎች ለማስተላለፍ ብቃት እንዲኖራችሁ የረዳችሁን አምላክንም አመሰግናለሁ። እናንተን ደግሞ በበለጠ በእግዚአብሔር ፊት አመሰግናችኋለሁ። ለዚህ ብቃት እንዲሆነኝ ላሳደገኝ ለአድቬንቲስት ቤተክርስቲያን ሕዝብ በመላ ዓለም ላይ ላሉ በብዙ መንገዱ ለደገፉኝ ለውጭ ሀገር ዜጎችም ለውስጥ ሀገር አሳዳጊዎቼ ላለፉ እጅግ ብዙ ለሆኑ ካህናት አሁን የሚሰራውን ስራ ሁሉ መስራት የሚገባቸው በሕይወታቸው አሁን የሌሉትን ከጥንትም እግዚአብሔር በዚህ አህጉር ወይም በኢትዮጵያ ውስጥ የሰባተኛ ቀን አድቬንቲስት ቤተክርስቲያን መልእክትን ለመስጣት የቀባቸውንም ከመጀመሪያ ጀምሮ ማለት ነው። አሁንም ያላችሁትን ይሄንን መልእክት በማስተላለፍ ላይ የምትገኙ በምንም አይነት ሁኔታ ብቃት ባይኖረንም በእምነትና በእውነት በእግዚአብሔር ፊት የቆማችሁትን የአድቬንቲስት ቤተክርስቲያን አባላትንና መሪዎችን ጽሁፍ ማለት አስተማሪዎችን፣ ምሁራንን በዚህ ቤተክርስቲያን የቆያችሁትን ሁሉ አብራችሁኝ ደግሞ በጸሎታችሁም በሀሳባችሁም የደገፋችሁትን ሁሉ እግዚአብሔርን እንዳመሰግን ላበቃችሁኝ ሁሉ እግዚአብሔር በረከቱን ጸጋውን ያብዛላችሁ። እና ደግሞ በሕይወት የሌሉ ወላጆቻቸው በስማቸው ባልጠራም በሕይወት ያሉትም በሕይወት የሌሉትንም አሁን በሕይወት ያሉ ጥቂቶችን ሰዎች ፓስተር ጥሩነህ ለምሳሌ ከሕፃንነቴ ጀምሮ ማንነቴ ምን እንደሆነ ያወቀ ብዙ ጥያቄ ሲጠይቀው እና ደግሞ ልክ አይደለህም ብዬም ሳርመው በታላቅነቱ በጣም ሳይማረርብኝ እስከ መጨረሻ ልጅነቴን ከሚቀርጹ ሰዎች አንዱ ነው። እግዚአብሔርን አመሰግናለሁ። እሱ አሁን በዚህን ጊዜ ምናልባት እኔ ምን እየተናገርኩኝ ማን እንደሆንኩም አያውቀኝም። ባያውቀኝም እግዚአብሔርን እንዳመሰግን ረድቶኛል። ሳልረሳ የሚለው ደግሞ ፓስተር ነጋሽ የሚባሉ እጅግ ታጋሽ ዝምተኛ ሰው የነበሩ አንድ ጊዜ ጥያቄ ጠይቄያቸው ፓስተር 300 ዲግሪ ሴንቲግሬድ ባለው ምድጃ ላይ ባስቀምጦት እርሶ ያን ትዕግስት ጠብቆ ይኖራል ወይ ብለው ብዬ ጠየቅኳቸውና መጨረሻዬን እግዚአብሔር ያሳየኝ ብለው በትዕግስት ያሳለፉኝ። እንደዚህ ያለ በጣም የሚወደው ብዙ ጊዜ እግዚአብሔርን የማመሰግንባቸው ሰዎችን በምድር ላይ ያየኋቸው ብዙዎች ናቸው። ግን ስማቸውን ለመጥራት እንትን አልልም። ብዙ ሰዎች ባለማወቅ የጎዱኝ ብዙ ሰዎች አሉ። እነሱንም አመሰግናቸዋለሁ። ባላቸው እውቀት እኔ ትክክለኛ እንዲሆን ነበረ። እነሱ ባላወቁት መንገድ ስለሄድኩ ብቻ ነው ያሳዘኑኝ፣ ያስከፉኝ። ግን እግዚአብሔር ደግሞ በዚህ ቤተክርስቲያን ውስጥ እስካቆያቸው ጊዜ ድረስ የክብር መንፈስ በእነሱም ላይ ግልጽ ስለሆነ ለሁሉም ምስጋናዬን እያቀረብኩ በመጨረሻ ላይ ውድ ባለቤቴን እጅግ የምትወደኝ የምታፈቅረኝ እግዚአብሔር ይባርካት። አሁን ደግሞ ትንሽ ልጅ አለኝ እግዚአብሔር የሰጠኝ፣ እግዚአብሔር እሱም በጽድቅና በቅድስና ከፍ ነው እንዲያሳድግልኝ ጸልዩልኝ። በመጨረሻም ወንድሞቼና እህቶቼ የሆኑ በስጋ የወለዱኝ ጎሳዎቼ በአካባቢ ያሉ የኔን ታሪክ በብዙም በጥቂቱም ሳያውቁ አሁን ግን ደግሞ ብዙ እግዚአብሔር የሌለውን በምድረ ባዳ የነበረውን ሕዝባችንን እግዚአብሔር አምላክ ወደ አድቬንቲስት ቤተክርስቲያን እየጠራ ስለሆነ እነሱም በዚህ የበረከት ተካፋዮች ስለሆኑ ከነሱ ስለተወለድኩኝ እግዚአብሔር ይባርካችሁ ለማለት እፈልጋለሁ። በሁሉም ደግሞ የኢትዮጵያ ሕዝብ የኢትዮጵያ ልጅ ነኝ እኔ እግዚአብሔርን አመሰግናለሁ እና በዓለምም የቀረጹኝ ብዙ ኢትዮጵያውያን ያልሆኑ ኢትዮጵያውያን የሆኑ ሁሉ እኔ ሰው በሕዝብ መካከል እንዲሆን የረዱኝን ሰዎች ሁሉ የደገፉኝን ሰዎች ሁሉ ያጽናኑኝም፣ የተቆጡኝን፣ ያከበሩኝን፣ ያዋረዱኝም ለእግዚአብሔር ክብር ብለው የተቆጡኝ ናቸው ያዋረዱኝ። ስለዚህ እግዚአብሔርን አመሰግናለሁ። እግዚአብሔር ለዘላለም ከሰማይ በዙፋኑ በእኔና በሁሉም ሰው ውዳሴ፣ ምስጋና፣ ሞጋሳ የተከበበ ይሁን።
አሜን። እግዚአብሔር የተመሰገነ ይሁን። እኛም እጅግ በጣም አድርገን እናመሰግናለን ፓስተር። በጣም የተጣበበ ጊዜ ነው ያለውት፣ ግን ቅድሚያ ሰጥተው በዚህ በስቱዲዮ ተገኝተው በካፋን በነበርን ጊዜ እዛ ካለው ሰዓት ላይ ተቆጥቦ አስታውሳለሁ። ብዙ ነገር መስዋዕት አድርገው ነበር ያገኘነውትና በጣም እጅግ አድርገን ነው የምናመሰግን። እንግዲህ አገልግሎቶትን እግዚአብሔር እየባረከ ነው፣ የተባረከ የሚሆን ቤተሰቦትን ሁሉ የተባረከ ይሁን፣ ስራ ነገሮ ሁሉ የተባረከ እንዲሆን እንመኛለን፣ እንደ ሆፕ ቻናል ማለት ነው። በጌታ የተወደዳችሁ ተመልካቾቻችን በትዕግስት እስካሁን ድረስ አብራችሁን ስለቆያችሁ ባላችሁበት እግዚአብሔር እናንተንም ይባርካችሁ ማለት እንፈልጋለን። ተመልካቾቻችን እንግዲህ ባላችሁበት እናንተም ጌታ ጸጋውን ያብዛላችሁ። በጣም አድርገን ነው የምናመሰግናችሁ። ቀደም ሲል እንዳልኩት እንግዲህ ሁሌም እንደምለው አስተያየት፣ ጥቆማ፣ ጥያቄ ካላችሁ ከፊት ለፊት በምታዩት አድራሻ ላይ ልትጠቁሙን ትችላላችሁ። ስለምታደርጉ እናመሰግናለን። ጻፉልን፣ ደውሉልን፣ ጸልዩልን። ከሁሉም በላይ ደግሞ ባላችሁበት ቦታ ሁናችሁ ማለት ነው። እንግዲህ እኔ ፕሮግራሙን እየመራ የነበርኩት ስንታየው ኪዳኔ ነበርኩኝ። ከካሜራ ጀርባ ደግሞ ወንድም ደሳለኝ ወርቁ አለ፣ አሸናፊ ታደሰ እንዲሁም እህት ውበት ጌታቸው አለች። እነሱንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። ጌታ ጸጋውን ያብዛልን። በሌላ ፕሮግራም እስከምንገናኝ ሰላም ሁኑልን።